በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በአርባና በሰማንያ ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ ታላቅ ምክር የሚል ነው። ስለ ጽድቅ ምክር በዚህ ትምህርት ለማየት እንሞክራለን። የመጽሐፉን ክፍል አንድ ጊዜ አነብላችኋለሁ። ሮሜ መልእክት ምዕራፍ 12 ከቁጥር 9 ጀምሮ፣ ፍቅራችሁ ያለ ግብዝነት ይሁን፣ ክፉንም ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ፣ በተስፋ ደስ ይበላችሁ። በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችንም ለመቀበል ትጉ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህንን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንዳንድ ሐዋርያት በእርግጥ ጽድቅን ማዕከል አድርገው ተናግረው ሊሆኑ ይችላሉ። ጽድቅን መነሻ አድርገው ተናግረው ሊሆኑ ይችላሉ። እንደ ቅዱስ ጳውሎስ ግን ጽድቅን በሙላት የጻፈ የሰበከ ማንም የለም። ሲጀምር ፍቅራችሁ ያለ ግብዝነት ይሁን ነው የሚለው። ክርስትና እንደው በአጭር ቃል ይገለጥ ከተባለ ክርስትና ሶስት ፊደል ነው። እሱም ፍቅር ነው ወገኖች። የሃይማኖታችንን ትልቁ መመሪያ ምንድን ነው ከተባለ ፍቅር ነው። ይሄ ቤት ጠላቶቻችሁን ውደዱ ያለው ጌታ የሚመለክበት ቤት ነው ወገኖች። ፍቅር ከሁሉ ይበልጣል። ምክንያቱም የልብን ሐሳብ የልብን ፈቃድ ከሚቆጣጠሩ ነገሮች አንዱ ምን ስለሆነ ነው? ፍቅር ስለሆነ ነው። እግዚአብሔር ኃይል አለው። እግዚአብሔር ስልጣን አለው። በኃይሉ እንደው ዓለምን ልግዛ ቢል ሁሉም ይገዛለት ነበር። እንደው እንደ አውሊያ መንፈስ አገጭ እያጣመመ ደም እያስተፋ በበትር ልግዛ ቢል መድኃኔዓለም ሁሉም ይገዛለት ነበር። ግን ችግሩ ምንድነው? ዱላ ጉልበትን ብቻ ነው የሚገዛው። ፍቅር ግን የልብን ሐሳብ ይገዛል። ስለዚህ እግዚአብሔር ዓለሙን በዱላ ሳይሆን በምን ገዛው? በፍቅር ገዛው። እንደውም አንድ የሚባል ምሳሌ አለ። አንድ አባት ልጁ በጣም አስቸገረውና ዱላ ይዞ ተነሳ። አሁንስ ቁጭ በል አለው። ልጁም እሺ አባቴ ይቀመጣል፣ ግን በልቤ ቆሜያለሁ አለ። አያችሁ፣ ዱላ የሚገዛው ምንድን ነው? ጉልበት ነው። ስለዚህ እግዚአብሔር ዓለምን የሚመራበት ዓለምን የሚያስተዳድርበትን መንገድ ስታስቡ ምንድን ነው? ፍቅር ነው። ፍቅር ነው። ፍቅር የልብን ሐሳብ ይቆጣጠራል። ሌላው ፍቅር ወገኖቼ ከመከራ ከሞት ይልቅ የበረታ። ሞት ብዙዎችን ገዝቷል እኮ፣ ነገስታትን ገዝቷል፣ ጠቢባንን ገዝቷል፣ አዋቂ ነን የሚሉትን ገዝቷል።
ሞት የማይነካው ማንም የለም። ፍቅር ግን ከሞት ይልቅ የበረታ ነው ወገኖች። ለዛ ነው ቅዱስ ዮሐንስ አፈወርቅ ኃያል ልዑልን ፍቅር ከመንበሩ ሳበው፣ ወደ ምድር አወረደው፣ በመስቀል ላይ አዋለው፣ እስከ ሞት ድረስ አደረሰው ያለው ወገኖች። ፍቅር ጨካኝ ነው። ቅዱስ ጳውሎስም መኑ ያድገነ ፍቅሮ ለክርስቶስ ብሏል። ከክርስቶስ ፍቅር ማን ይለየናል? መከራ ነው፣ ስደት ነው፣ ረሃብ ነው እያለ ይዘረዝራል። እነዚህ ሁሉ ከፍቅር በታች ናቸው። ፍቅር ወገኖቼ ከሞት ከመከራ ከችግር በላይ ነው። ሌላው ፍቅር የሕግ ሁሉ ፍጻሜ ነው። የሕግ ሁሉ ፍጻሜ። ሕገ እግዚአብሔር እኮ በሁለት ነው የሚከፈለው፣ ፍቅረ እግዚአብሔርና ፍቅረ ቢጽ። እግዚአብሔርን መውደድና ወንድምን መውደድ ነው የእግዚአብሔር ሕግ፣ ሌላ እኮ አይደለም። ክርስትና ከባድ መንገድ አይደለም። ክርስትና የፍቅር መንገድ ነው። የፍቅር መንገድ እንደሆነ ክርስትና ከተረዳን ወገኖቼ የምንፏቀቅበትን የጽድቅ የሃይማኖት መንገድ በደስታ እንሮጥበታለን። የምንለቅመውን መንፈሳዊ ፍሬ በደስታ ሆነን እናፍሰዋለን። ወገኖቼ ክርስትና ፍቅር ነው። የፍቅር ሰው የእግዚአብሔር ሕግ አይከብደውም። አዎ ሕጉ እኮ አትስረቅ ነው የሚለው አይደል? አትስረቅ። ፍቅር ያለው ሰው እንዴት ሊሰርቅ ይችላል? እንኳን የወንድሙን ንብረት የወንድሙን ድካም ሊሰርቅ ይቅርና የራሱን ነው የሚሰጠው። ያም አይበቃውም ራሱን ጨምሮ ይሰጠዋል። አያችሁ፣ ፍቅር ላለው ሰው ሕገ እግዚአብሔር የሚያስጨንቅ አይደለም። ሕግን ሁሉ መፈጸም ይችላል። የሃይማኖታችን መመሪያ ባጭሩ ፍቅር ነው። ታዲያ ፍቅራችሁ ያለ ምን ይሁን ይላል? ፍቅራችሁ ያለ ግብዝነት ይሁን። ግብዝ ማለት ምን ማለት ነው? አስመሳይ ማለት ነው ወገኖች። ጌታችን መድኃኒታችን ኢየሱስ ክርስቶስ በተደጋጋሚ ፈሪሳውያንን ምን ይላቸው ነበረ? ግብዞች ይላቸው ነበር። አስመሳይ ስለሆኑ በሰው ፊት ጸሎተኛ መስለው ይታያሉ። በሰው ፊት ጻድቅ መስለው የእግዚአብሔርን ሕግ የሚጠብቁ መስለው ይታያሉ። ልባቸው ግን ከእግዚአብሔር የራቀ ነበር። ስለዚህ አስመሳዮች ስለሆኑ ምን አላቸው ጌታ? ግብዞች አላቸው። ቅዱስ ጳውሎስ እያለ ያለው ወገኖች ስትዋደዱ ያለ ግብዝነት ይሁን እያለ ነው። በሰው ላይ አትጫወቱ እያለ፣ ተውኔት አትስሩ እያለ ነው። በሰው ላይ ድራማ አትስሩ እያለ ነው ወገኖች። አሁን ምናልባት ለጊዜውም ቢሆን እንደው በሰው አይምሮ ቀልዶ መግባት ደስ ሊል ይችላል። እግዚአብሔር ግን ይበቀላል። ምክንያቱም ግብዝነትን፣ ሽንገላን የሚጠላ አምላክ ስለሆነ መጽሐፉ እንደዛ ነው የሚለው። ቅዱስ ዳዊት ስለመጨረሻው ዘመን ሲናገር አድኅነኒ እግዚኦ እስመ ኀልቀ ይላል፣ ወውህደ ሃይማኖት እምእጓለ እመሕያው ከንቶ ይትናገሩ አሐዱ ምስለ ካልኡ በከናፍረ ጉህሉት ልበ ወበልብ ይትናገሩ ይላል። አቤቱ ደግ ሰው አልቋልና አድነኝ። አንዱ በአንዱ ላይ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። ይሴሮን እግዚአብሔር ለከናፍረ ጉህሉት፣ እግዚአብሔር ግን የሸንጋዮችን ከንፈር ያጠፋል ነው የሚለው። እግዚአብሔር ይፈርዳል። ያው በጥርስ ዳማ የሚጫወቱ ልባቸውን በጥርሳቸው ሸፍነው በግብዝነት የሚመላለሱ ወገኖች እግዚአብሔር ያያል፣ አይቶም ፍርድ ይሰጣልና የእውነት ልንዋደድ ይገባል። መጽሐፉ የሚለን ልክ እንደዛ ነው። በአንደኛው ዮሐንስ ምዕራፍ 3 ቁጥር 18 ላይ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። በምን እንዋደድ? በስራ በእውነት እንዋደድ እንጂ በአንደበት ብቻ አንዋደድ ይላል። ተግባራዊ ፍቅር ያስፈልጋል እያለ ይሄ የመጀመሪያው የቅዱስ ጳውሎስ ምክር ነው። ቶሎ ቶሎ አለፍ እያልን እንሂድ። ሁለተኛው ምንድን ነው የሚለው? ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ምን በሉ? ተባበሩ። ክፉን ነገር ምን በሉት አለ? ተጸየፉት። ኃጢአትን ተጸየፉት። ቆሻሻ የሆነ ነገር ልብሳችን እንዳይነካ እንዴት ነው የምትጸየፉት? ልክ እንደዛ ኃጢአት እንዳይነካችሁ ተጸየፉት ይላል። አንዳንድ ሰው ካያችሁ ለመቆሸሽ የሚጸዳ እኮ አለ። ማታ ዝሙት ለመፈጸም፣ ማታ ጠጥቶ ለመስከር፣ ጠዋት ላይ የሚጸዳ የሚተጣጠብ ብዙ ሰው አለ። ምን አለ ለመጽዳት ብንጸዳ፣ ለቅድስና ብንጸዳ፣ እግዚአብሔርን ለማመስገን ብንጸዳ፣ ለመንፈሳዊ ሕይወት ብንጸዳ ወገኖች መልካም ነበር። ለመቆሸሽ ግን ብዙ ጊዜ እንነጻለን ወገኖች። እግዚአብሔር ማስተዋሉን ይስጠን በእውነት። ክፉን ነገር ተጸየፉት ይላል። ተጸየፉት ካለ በኋላ ቀጥሎ ምንድን ነው ያለው? ከበጎ ነገር ጋር ተባበሩ። አያችሁ፣ ክርስትና መለየት ብቻ አይደለም። ጥሩ ነው ከዝሙት መራቅ፣ ከባዕድ አምልኮት መራቅ፣ ከስድብ መራቅ፣ ለእግዚአብሔር ከማይመች አሰራር መራቅ። ያ ጥሩ እኮ ነው፣ ግን ግማሽ ጉዞ ነው። ጉዟችሁ ሙሉ እንዲሆን ወገኖቼ መከልከል ሳይሆን ማድረግ ይጠይቃል። ሲዘፍን የነበረ አንደበት መዘመር አለበት። ሲሰርቅ የነበረ እጅ መመጽወት አለበት። ፍላጎቱን በፍላጎት ሐሳቡን በሐሳብ መተካት አለበት አንድ ክርስቲያን ወገኖች። አዎ ክርስትና በስራ የተሞላ ሕይወት ነው። አንድ ሰው እንደውም ምን አለ ይባላል፣ እጁን ወደ እግዚአብሔር አንስቶ ጌታ ሆይ እስቲ እጄን ተመልከትልኝ አለው። ሰው አልገደልኩም፣ በዚህ እጄ አልሰረኩም አለው። እግዚአብሔርም እጁን አየለት። አዎ ልጄ አልሰረክበትም፣ አልገደልክበትም። አዎ እጅ ንጹህ ነው፣ ግን ባዶ ነው አለው። ንጹህ እጅ ግን ባዶ እጅ ምን ይሰራል ወገኖች? ጉንድሽ እጅ ምን ይሰራል? ሰው ባንገድል ምናልባት ፖሊስን ደስ ልናሰኝ እንችላለን፣ መንግስትን ደስ ልናሰኝ እንችላለን። እግዚአብሔር ግን የሚደሰተው ወገኖች ከኃጢአት በመራቅ ብቻ ሳይሆን መልካምንም በማድረግ ነው። ሰው አለመግደል ምን ክብር አለ ወገኖች? አለመስረቅ ምን ክብር አለ? ክብር ያለው በመጽወት ነው። ክብር ያለው መልካም ነገር በመስራት። ስለዚህ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል ቅዱስ ጳውሎስ። ቁጥር 10 ላይ በወንድማማች መዋደድ እርስ በርሳችሁ ተዋደዱ ይላል። በወንድማማች ነው ያለው፣ በባልና በሚስት አላለም። ምክንያቱም ባልና ሚስትን 80ም ሊፈታቸው ይችላል፣ ፍርድ ቤትም ሊለያቸው ይችላል። ወንድማማችነትን ግን ወገኖቼ ፍርድ ቤት እኮ አይለየውም። ንብረት ይወድማል፣ ግን ይቀጥላሉ። አካል ሊጎድል ይችላል፣ ግን ይቀጥላሉ። ሊነቃቀፉ አንዳንድ ስህተትም ሊኖር ይችላል፣ ግን ይቀጥላሉ። ለምን? ምክንያቱም በማይፈታ የደም ሰንሰለት ስለተያያዙ ነው። አዎ ጓደኛ ቢበድላችሁ ሌላ ጓደኛ ልፈልግ ትላላችሁ። ወንድማችሁ ቢበድላችሁ ሌላ ወንድም ልፈልግ ትላላችሁ እንዴ? አትሉ ወገኖች። ስለዚህ በወንድማማች መዋደድ ተዋደዱ ሲል ስለ ይቅርታ እየነገረን ነው ቅዱስ ጳውሎስ። ስለ ይቅርታ እያለፋችሁ አንዳንድ እንከኖችን እየሸፈናችሁ በግርድፉ እያያችሁ በወንድማማች መዋደድ እርስ በርሳችሁ ተዋደዱ እያለ ነው። ስህተትን የሚፈልግ ዓይን፣ ስህተትን የሚፈልግ ጆሮ ካለን እኮ ወገኖቼ መቼም ሰላም አንሆንም። ዝቅ ብሎ እርስ በርሳችሁ ተከባበሩ ይላል። እርስ በርሳችሁ ምን በሉ? ተከባበሩ። ወገኖቼ እግዚአብሔር የክብር አምላክ ነው። ሰውንም እንዳከበረው የምታውቁት የመጀመሪያው በመልኩ በምሳሌው ሲፈጥረው ነው። ይሄ እግዚአብሔር ለሰው ልጅ ያለው ክብር የሚገልጥ ነው ወገኖች። ሁለተኛው ደግሞ ሞቱን ሙቶ ደሙን አፍስሶ በመስቀል ላይ ተሰቅሎ ወደ መቃብር ወርዶ ሲያድነው፣ ይሄም እግዚአብሔር ለሰው ልጅ ያለውን ክብር የሚያሳይ ነው ወገኖች። ስለዚህ ሰውን ማክበር በሰው ላይ ያለውን የሥላሴን መልክ ማክበር ነው።